ዱብ ዱብ ዱብ።
ዶብ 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 ይላል እንደ በረዶ ከልጅነቱ ስፖርትን ወዶ። እንዲህ እንደ ዛሬው ጂምናዚየም በሀገር በከተማው ከመዘውተሩ በፊት በሬዲዮና በቴሌቪዥን ሞገድ በየቤታችን ስፖርትን እንድናፈቅርና እንድንሳተፍ ያደርግ የነበረው አንጋፋው ስፖርተኛ ግርማ ቸሩ ነበር። በግርማ ቸሩ ዱብ ዱብ ተቀስቅሰው የነበሩት ብዙዎቹ በስፖርትና በየተሰማሩባቸው መስኮች ዛሬ ጤናማና ውጤታማ ሆነዋል። ወርተራው ደርሶ ጋሽ ግርማ ቸሩ አይዞህ በርታ ከጎንህ ነን የምንልበት እድሜ ላይ ደርሷል።
ኢትዮጵያ ይገባሻል።
ይህን እውቅ የስፖርት ባለሙያ ግርማ ቸሩን አሁን በሚኖርባት ከተማ ቶሮንቶ ልናከብረው ተዘጋጅተናል። ዘንድሮ ከአውሮፓ፣ ከአሜሪካ፣ ከአውስትራሊያ በአጠቃላይ ከመላው ዓለም በተሰባሰቡ አድናቂዎቹ ፊት ተገቢ ክብር ይጎናጸፋል። በአንጋፋውና ወጣት ሙዚቀኞች ስብስብ የተሞላውና በሰሜን አሜሪካ ዝናው የናኘው ቅይጥ የባህል ሙዚቃ ቡድን በዕለቱ ያዝናኗችኋል። እናም በዚህ ደማቅ ስነ ስርዓት ላይ ተገኝታችሁ ፍቅርና አክብሮታችሁን ለዚህ የአገር ባለውለታ እንድትገልጹለት ሁላችሁም ተጋብዛችኋል።
ረቡዕ July 6 2016 ከ6 PM ጀምሮ በ958 Broadview Avenue ላይ እንገናኝ። በፍጹም አይቀርም።
ድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃ።
ያላችሁበት ዱብ ዱብ በሉ፣ ዱብ ዱብ። ከዛስ በትከሻችሁ ስፋት ልክ ሁለቱንም እጃችሁን ወደ ጎን ዘርጉት። በተቃራኒ ጾታዎች ማጅራት በኩል ወደ ጎን ጠፉት። አሁን አንድ ላይ እንሰራለን። አንድ፣ ሁለት፣ ሶስት።
Really number one ምስጋና ነው። ምክንያቱም በሰው ልጅ ታሪክ እንደ ጋሼ ግርማ የሰሩ ለሀገር እንደ ቀላል ነገር አይደለም። Even ለትውልድ፣ ለብዙ ሰዎች፣ ለብዙ አመት።
ጋሽ ግርማ በዚህ አጋጣሚ በጣም ነው ምወድህ፣ በጣም ነው ማከብርህ። በጣም ደስ ብሎኛል ስላወቅኩህ፣ በአካል ስላገኘሁህ። በዛ ላይ ደግሞ በጣም የአገር ፍቅርና ስሜት ያለው ሰው ነው ጋሽ ግርማ።
እኔ በጣም ጎበዝ ሆንኩ። የምፈራው ሰው አጣሁ። የምፈራቸው ሁሉ እኔን ይፈሩኝ ጀመር። ምክንያቱም ደበበ ሲነካ ግርማ ነው የሚመጣው። የክብር ዘብ ነው። ማንንም ሳልፈራ ነው የምናገረው፣ የምሳደበው ትልልቆቹን ሁሉ እና ልክ ሊነኩኝ ሲሉ ግርማ ብዬ ነው የምጠራው፣ ወዲያው ይመጣልኛል።
አቶ ግርማ ቸሩ ይቀጥላሉ ማለት ነው። ለረጅም ጊዜ ምናልባት ምስላቸውን ሳታዩ የቆያችሁ ካላችሁ ዛሬ እንደገና ታያቸዋላችሁ ማለት ነው።
ዱብ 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 ዱብ።
ከሁለተኛው የጣሊያን ወረራ በኋላ ባለው ዘመናዊው የኢትዮጵያ ታሪክ ውስጥ የአካል ብቃት ትምህርት በሲቪልም ሆነ ወታደራዊ ሕይወት ውስጥ ከአእምሮአዊ ብቃት ያልተናነሰ ቦታ ይሰጠው ነበር። የዚህ ዶክሜንተሪ ባለቤት የሆነው ፋና ወጊው የአካል ብቃት ስፖርት አባት ግርማ ቸሩ የዚያን ዘመን ታሪክ ውጤት ነው። በ1919 ዓ.ም የተቋቋመውና በካናዳውያን ጄዙዊቶች ይመራ የነበረው ተፈሪ መኮንን ትምህርት ቤት ግርማ ቸሩን ሰጥቶናል።
በጥሩ ጊዜ ነበረ ትምህርት ቤት የተገናኘ ነው። ዛሬ ማለት የት ተወለድክ፣ የት ነው ሰፈርህ፣ የማን ልጅ ነህ በሚባልበት ጊዜ አይደለም። አንድ ላይ ከአንድ እናት ከአንድ አባት እንደወጣን አይነት ነገር ነበር። በዛን ሰዓት ላይ የምንተያየው ሁላችንም ተማሪዎች። አስተዳደሩም ደግሞ ተማሪዎችን በአንድ አይነት አይን ይመለከታል እንጂ ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ያኛው ከፍተኛ ክፍል ደርሷል፣ ይሄኛው ዝቅተኛ ክፍል ደርሷል የሚል ነገር አልነበረም። ተማሪዎችን የሚመለከት አስተዳደር በነበረበት ጊዜ ነው ትምህርት ቤት የነበር ነው ማለት ነው። ተፈሪ መኮንን ትምህርት ቤት ያስተማረን እውነተኛ ምሁሮች ናቸው። የአማርኛ አስተማሪዎቻችን በጣም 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 ቁልፍ የሆኑ አስተማሪዎች ነበሩ። ኢትዮጵያዊነታችን ግን በምንም የማይነቃነቅ፣ ማንም ሰው ሊንደው የማይችል መዛወር ያው ስምንተኛ ክፍል ጨርሼ የአንድ ዓመት ኮርስ ተከታትዬ ለመምህርነት በቅቼ እንግዲህ ከኔ ጋር ዱብ ዱብ ትላላችሁ እያልኩኝ ይሄንን በኢትዮጵያ ሬዲዮ ፕሮግራም አስተምር ነበር። የፕሮግራማችን ተከታታዮች እንደምን አደራችሁ? አዎ፣ አሁን እንግዲህ የተቃጠለው አየር ወጥቶ አዲስ አየር እንዲገባ መስኮታችሁን ክፈቱ። አዎ፣ ክፈቱት መስኮታችሁን። አዎ፣ አሁን እንግዲህ ነፈስ ነፈስ ይላል። እንደገና ደግሞ ከጠረጴዛ ላይ የሚወዳደቁ ነገሮች ቢኖሩ ለነዛም ጥንቃቄ አድርጉላቸው። እቃ ወደ ኋላ ወደ ኋላ አድርጉ። እሺ፣ ደግሞ በምትሰሩበት ሰዓት ወይ ጋቢ ለብሰው ወይ ኮት ለብሰው አይደለም። እንደው ብትችሉ አጭር ቁምጣ ለብሳችሁ፣ ባትችሉ ደግሞ ያው መቼም ባላችሁ ሁኔታ ከላይ ግን ኮት አይለበስም። በተቻላችሁ መጠን ወይ ሸሚዝም ሊሆን ይችላል ወይ ካናቴራም። እንግዲህ ከኔ ጋር እንቅስቃሴውን ለመስራት ተዘጋጁ። ስትዘጋጁ እንግዲህ እኔ በማዛችሁ ሁኔታ ነው የምትንቀሳቀሱት። አዎ፣ እስቲ እንግዲህ እጄን ወደ ላይ ወደ ታች ወደ ላይ ወደ ታች አደርገዋለሁ። ግራ ግራ ቀኝ ግራ ቀኝ እያልኩ ነው። ካናቴ በላይ ነውና የማነሳው አንድ ጊዜ ግራ እጄን አንድ ጊዜ ቀኝ እጄን ተራ በተራ ነው ማነሳውና እንደ መንጠራራት እያላችሁ ነው የምታነሱት። እስቲ ወደ ላይ ቀኝ እጃችሁን፣ እንደገና ደግሞ ግራ፣ እንደገና ደግሞ ቀኝ፣ እንደገና ግራ። አዎ፣ በጣም ጥሩ። እስቲ ደግሞ እግራችሁን ደግሞ ከፍ እያላችሁ ጉልበታችሁን ወደ ላይ ብድግ እያደረጋችሁ እጠፉት። አዎ፣ ይሄን ደግሞ አንድ እግር ብቻ አይደለም፣ ግራውንም ቀኙንም በተመለከተ ሁኔታ ነው። እስቲ ደጋግሙት። አዎ፣ ደጋግሙት፣ ደጋግሙት። በጣም ጥሩ። አሁን እንግዲህ ከእግርና እጅ ላይ አንድ የግራ እጅ ሲነሳ የግራ እግርም ይነሳል ወደ ላይ። ያንን እያደረጋችሁ ደግሞ ከኔ ጋር እስቲ እንትን አድርጉ። አንድ የግራ እጃችሁን ወደ ላይ እንደገና ደግሞ አወርዱት። ሁለት የቀኝ እጃችሁን ደግሞ ወደ ላይ አንሱት። እግራችሁንም ወደ ላይ አንሱት። በጣም ጥሩ። አሁን እንግዲህ እስቲ ይሄንን ተራ በተራ ነው የምናደርገው። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። በጣም ጥሩ። አሁን ደግሞ እስቲ ቀስ እያላችሁ ተንቀሳቀሱ። እስቲ ተንቀሳቀሱ፣ ቀስ እያላችሁ ተንቀሳቀሱ። አዎ፣ ዶብ ዶብ ዶብ።
በ1950 ዓ.ም እንደ ኢትዮጵያውያን አቆጣጠር መሀል አዲስ አበባ ፒያሳ ላይ ከሚገኘው የቀድሞ የራሻ ቤተ መጻሕፍት የዛሬው ፑሽኪን ማዕከል በይፋ ወጣቶችን በማሰልጠን የኤሮቢክስ ስፖርትን ሐሳብ ለመጀመሪያ ጊዜ ወደ ዘመናዊነት መንደርደር ለጀመሩት ለዘመኑ የአዲስ አበባ ወጣቶች አስተዋወቀ።
ከየትም የሚመጣውን ወጣት ከመርካቶ፣ ከጉለሌ፣ ከገፈርሳ፣ ከምን ብቻ ከልዩ ልዩ ቦታ ከነፋስ ስልክ አካባቢም ከሾላም የሚመጡ ወጣቶች ነበሩ እና እነዛን ወጣቶች አሰለጥን ነበር።
ማንኛውም አዲስ አስተሳሰብ ሲመጣ የሚያጋጥመው ፈተና ጋሽ ግርማንም አጋጥሞታል። ይሁን እንጂ በመንፈሰ ጠንካራነት የአካል ብቃት እንቅስቃሴ ጾታ፣ እድሜ፣ ዘር፣ ሃይማኖት ሳይለይ መካሄድ እንዳለበት ሳይታክት በማስተማር ዓላማውን አሳክቷል።
ያኔ ዘመኑ መቼም የዚህ ስፖርት ታዋቂነት ስለሌለው በየትምህርት ቤቱ፣ በየኳስ ሜዳው እንዲሁም ደግሞ በሲኒማ አዳራሾች ሁሉ እየሄድኩኝ አሳይ ነበር ይሄንን። እና ከቤተክርስቲያን መልስ ደግሞ ሰዎች ሲወጡ እባክዎትን ከኔ ጋር ዱብ ዱብ ይበሉ እያልኩኝ ወንዶችም ሴቶችም ከቤተክርስቲያን መልስ ተንቀሳቀሱ እያልኩ አስተምራቸው ነበር እና ለዚህም የኢትዮጵያ ሕዝብ ተባብሮኛል።
በመጀመሪያ ይሄንን ሀሳብ በተለይም ጀግኖቻችንን በማመስገን በሕይወት እያሉ አይናቸውን እያየን ላደረክልን ነገር በሙሉ እናመሰግንሃለን፣ የሰራ ሁሉ መልካም ነው ማለት የሚችል ባህል መፍጠር ይኖርብናል። ይህን ለማድረግ በየአቅጣጫው የምትንቀሳቀሱትን ሁሉ በጣም አመሰግናለሁ። በተለይም በካናዳ የምትኖሩ ኢትዮጵያን ለዛሬው እንግዳችሁ የሁላችን ምሳሌ ለሆነው ለግርማ ቸሩ ይህንን ምሽት በማዘጋጀታችሁ ትውልድ መገንባታችሁን፣ ለሌሎች አርአያ መሆናችሁን፣ በተለይም ደግሞ ትናንትን ለሚማር ትውልድ ምልክት እያስቀመጣችሁ ስለሆነ ባደረጋችሁት ነገር በጣም በጣም እንደ አንድ ዜጋ፣ እንደ ኢትዮጵያዊ ላመሰግናችሁ እወዳለሁ። እኔ ግርማ ቸሩን እንደ ማንኛውም ኢትዮጵያዊ የማውቀው በልጅነት እድሜ ነው። አንዳንዶች በቴሌቪዥን ነው የምታውቁት። እኔ የማውቀው ግን በሬዲዮ ነው። ያው ፕሮግራም ሲተላለፍ እና በሀገራችን ሆነ በየትኛውም የህብረተሰብ ክፍል አርአያ የሚሆኑ፣ ምሳሌ የሚሆኑን ሰዎች ያስፈልጉናል። ለዚህ ነው በሰለጠነው ዓለምም የተለያዩ የጥበብ ሰዎች፣ የፊልም ባለሙያዎች፣ ሌሎቹም የስፖርት ሰዎችም ዝናቸውን ተጠቅመው ህብረተሰብን እንዲቀርጹ፣ ህፃናት እነሱን እያዩ እንዲያድጉ፣ መልካም ነገር እንዲያደርጉ ይደረጋል። በእኛ በራስ ፍቃድ ነው ይሄ ሁሉ የሆነው እና እንደ ጋሽ ግርማ ቸሩ አይነት ስንት ህፃናትን አርአያ ሆኖ አሳድጓል። እና እኔ የማውቀው በሬዲዮ ነበር። ለመጀመሪያ ጊዜ አዲስ አበባ መጥቼ መድረክ ላይ ስወጣ የጋሽ ግርማ ቸሮን ሀሳብ ይዤ እንደ ቀልድ ተጫውቻለሁ። በያላችሁበት ዱብ ዱብ በሉ፣ ዱብ ዱብ። ከዛስ በትከሻችሁ ስፋት ልክ ሁለቱንም እጃችሁን ወደ ጎን ዘርጉት። በተቃራኒ ጾታዎች ማጅራት በኩል ወደ ጎን ጠፉት። አሁን አንድ ላይ እንሰራለን። አንድ፣ ሁለት፣ ሶስት ሟ እያልን እንሰራ ነበረ። ያኔ እንግዲህ ልጅ እያለሁ ማለት ነው። ይሄ የመጣው በሬዲዮ ሆኜ ከአዳምጥ ከነበረ በኋላ ነው። ጋሽ ግርማ ቸሩን ለመጀመሪያ ጊዜ ግን በአካል ያየሁት ወደ ውጭ ከወጣ በኋላ ነው። በአእምሮ የሚሳለው ነገር አለ። ሁልጊዜ የስፖርት ሰውነቱን ነው የማስበው። አሁንም ሳየው ግን በዛው ደረጃ ነው ያለው። ከሁሉ የገረመኝ ከሰውነት ጥንካሬው ከዛ በላይ ኢትዮጵያዊ መንፈሱ ያስደስተኛል። ዛሬም ስለ ኢትዮጵያ ሲናገር ፍቅሩን ውስጡ በደንብ ማየት ይቻላል። እና እንዲህ አይነት ሰዎች በተለይ ደግሞ በኢሳት ቀርቦ የህይወት ታሪኩን ሲያቀርብ አዲስ አበባ እንዴት አድርጎ እንዳስጎበኘን፣ በቃ ያችን የጥንቷን አዲስ አበባ አሁን ካለችው ጋር ለማመሳሰል በሚያስቸግር ሁኔታ የአይን ምስክር ሆኖ ያለፈ ነው እና እንዲህ አይነት ሰዎች ለኢትዮጵያዊነታችን መንፈስ በተለያየ ምክንያት ጭል ጭል ሊጠፋ ሲል እንዲቦግ ብሎ እንዲያበራ የሚያደርጉት እንደ ግርማ ቸሩ አይነት ሰዎች ናቸው እና ጋሽ ግርማ ቸሩ እስከ ዛሬ ድረስ ለሁላችን ምሳሌ ለመሆን ያደረግከውን፣ ከዛም አልፎ ኢትዮጵያዊነት ምን እንደሆነ በአንደበትህም አስተምረህናል። ረዥም እድሜና ጤና እመኛለሁ። ይህንን መንፈስህን በእኛም ውስጥ አሳድረሃልና በሰውነት ቅርጻችን አንተን ባንመስል በኢትዮጵያዊ መንፈሳችን ግን ጠንክረን ረዥሙን ጉዞ እንድንሄድ አድርገህናልና ረዥም እድሜ እና ጤና እግዚአብሔር እንዲሰጥህ እመኛለሁ። ታማኝ በየነ።
ጋሽ ግርማ የአካል ብቃት እንቅስቃሴን በየአዳራሹና በየሜዳው ከማካሄድም በላይ ወደ ሚዲያ እንዲመጣ ያደረገ የመጀመሪያው የሬዲዮና የቴሌቪዥን የኤሮቢክስ አሰልጣኝም ነው። ይህም የአካል ብቃት ስፖርትና ግርማ ቸሩ ከአብዛኛው ኢትዮጵያዊ ሕሊናና ሕይወት የማይፋቅ ትዝታ ሆነው እንዲኖሩ አስችሏል።
ካለ really number one ምስጋና ነው። ምክንያቱም በሰው ልጅ ታሪክ እንደ ጋሼ ግርማ የሰሩ ለሀገር እንደ ቀላል ነገር አይደለም። Even ለትውልድ፣ ለብዙ ሰዎች፣ ለብዙ አመት እና almost ጋሽ ቸሩ የሰራው ስራ ላይ እኛ ብርሃን ማለት ነው፣ especially ለአዲሱ ትውልድ። እና really መጀመሪያ ምስጋና ለእርሳቸው፣ ሁለተኛ ለሰዎቹ ታዳማጮቹ እና እንደዚህ አይነት ሰዎች ስለ ሀገሩ፣ ስለ ኢትዮጵያዊነታቸው ምን አይነት እንደሆነ፣ ስለ አገር መወዳት ማለት ራሱ መወዳት ማለት ነው። እና ጋሼ ግርማው የሰራው ስራው ለራሱ ቀርቶ ለሁላችን ነው። በቃ እኛ የምናንጸባርቅ ነገር ነውና really እናንተ የምትሰሩ ስራ እና እንደዚህ recognition መሰጣችሁ ራሱ ለእኔ በጣም really ደስታ ነው ለእኔ ማለት ነው። እና really thank you ልል ነው። ያው ምናልባት አንዳንድ ለሰዎች የምናገረው የኦባንግ አማርኛ ጎደሎ ስለሆነ፣ ያው ትክክለኛ አማርኛ ቢሆን የጋሼ ቸሩ በደሬ ስለ ጋሼ ቸሩ ጥሩ ቋንቋ ብነጋገር ይችል ነበርና ስለማይበደር በቃ ይሄ ይቅርታ አድርግልኝና really በእንግሊዝኛ የሚያስተላልፈው መልእክት ካለ፣ there is always saying that a country where there's no elders, there's no futures. A nation where they have no visions is doomed to fail. A people who don't have love will never have peace. A country where people don't love one another, there will not be a country. So all of these things, Ethiopia as a country, what Gash Girma has done for Ethiopia, really not him, but us.
ጋሽ ግርማ ቸሩን እንግዲህ የማውቃቸው በድሮ በኢትዮጵያ ቴሌቪዥን ዱብ ዱብ እየተባለ በስፖርት ባለው የጂምናስቲክ ወይም የአካል ብቃት እንቅስቃሴ ፕሮግራማቸው ነው። ያው የልጅነት ትዝታ ነው ያለኝ። በአካል ያየዋቸው ቶሮንቶ በመጣው ጊዜ 2015 ላይ ነው። እጅግ በጣም ነው ደስ ያለኝ። ከድሮ የምትወደውን እንደ ቅርስ እንደ ታሪክ የምታውቀውን ሰው ማየት በራሱ የሚፈጥርብህ ስሜት አለ። እጅግ በጣም ተደንቄያለሁ። በዛ እድሜ እንደዚህ አይነት የአካል ብቃት፣ even ድምጻቸው ራሱ ያለው ሞገስ በጣም ደስ የሚል ነበርና እጅግ በጣም ደስተኛ ነበርኩኝ በአካል ስላገኘዋቸው። ጋሽ ግርማ በዚህ አጋጣሚ በጣም ነው ምወድህ፣ በጣም ነው ማከብርህ። በጣም ደስ ብሎኛል ስላወቅኩህ፣ በአካል ስላገኘውክ። በዛ ላይ ደግሞ በጣም የአገር ፍቅርና ስሜት ያለው ሰው ነው ጋሽ ግርማ። ጋሽ ግርማ በዚህ አጋጣሚ በጣም ነው ምወድህ፣ በጣም ነው ማከብርህ። በጣም ደስ ብሎኛል ስላወቅኩህ፣ በአካል ስላገኘውክ። በዛ ላይ ደግሞ በጣም የአገር ፍቅርና ስሜት ያለው ሰው ነው ጋሽ ግርማ። እግዜር ይስጥልኝ ለማለት ፈልጋለሁ። አመሰግናለሁ። ብርታዊት ነኝ።
የሚል ነገር ጥያቄ
አይ፣ ሚስትህን እንዴት እንዳገባህ ተናገር።
እሱን እናገራለሁ። ሆላንድ ላይ ጋብዘው የነበረ በ2007 ዓመተ ምህረት የኤሮፓን ስፖርት አለ የእግር ኳስ፣ ለዛ የክብር እንግዳ አድርገው ጋብዘው ነበር እና እዛ ሄጄ አንድ እዛው ትምህርት ቤት የተማረ ልጅ ነው ይጋብዘኛል። መቼም ቤተሰብ አፍርተዋል፣ ትልቅ ሆኗል። በእውነት ነው የምላችሁ። እና አንድ የተደበቀ ነገር ላጫውትህ አለኝ። ምንድን ነው አልኩኝ። እኔ እኮ አይቼሻልም አላይሽም፣ ያ የተተከለው ቦታ አይቼሻለሁ ነው እንዳይሽ፣ እንዳላይሽም ላይ ደግሞ ሰርቻለሁኛል። ምንድን ነው ብዬ ስለው፣ እንዴ ያኔ እኮ አንተ የሰራኸው ብረት ባለቤትህን ተማሪ ስለነበረች እንድታያት ነበር እዛ ላይ የምትንጠለጠለው። ያቺ እንትን እንዳይሽ አልናት። ብረቷ ደግሞ ወደ ሌላ ቦታ ተተክላ ስትሄድ እንዳላይሽም ላይ ሰርቻለሁኝ ብሎ እንትን አጫወተኝና ይሄንን አላውቀውም ነበር፣ መምህር ሆኜ አላውቀውም። ግን ያ ልጅ ከስንት ዘመን በኋላ ነው ይሄን ነገር ያጫወተኝ። ዞሮ ዞሮ ያው መቼም ፍቅር ስለሆነ ግንኙነት ስለሆነ የኔ ያው ጥሩ ስፖርተኛ ናት። እውነቴን ነው የምላችሁ። ጥሩ የትምህርት ቤት ውስጥ አንድ ቁጥር ስፖርተኛ ነበረች። በተለይ ቮሊቦል ጨዋታ ስትጫወት የትምህርት ቤቱ ቁንጮ ናት። በዛ መሰረት መቼም መማረክ አይደለም ተማረኩኝ። ከዛ ያው ሁለታችን ሸፈትን ማለት ነው። እኔ ሌላ ቦታ ነበር ያስቀመጥኳት። ጋስቸሩን ታውቀዋለህ? ጋስቸሩ እንግሊዝ ላጋ ሲሆን አካባቢ ነበረ ቤቱና፣ አረ ጋስቸሩ ቸግሮኛል፣ ምን ይሻላል አልኩኝ። በስመ ሞክሼ ነው የምላችሁ፣ አስተማሪ የነበረ ነው። እና ምን ስንት ሱሪ የታጠቀ ነው ደግሞ አምጣና አስቀምጣት እኔ ጋር አለ። ወሰድኩና እዛ አስቀመጥኩ ማለት ነው። ከዛ የተረፈኝ ነገር ምንድን ነው? ምግብ ማመላለሱ ነው ለእኔ የተረፈኝ። እና ከዛ ያው ጊዜው ገፋና ያው ለአባቷም ተላከ ሽማግሌ። ከዛ በኋላ አብረን ኖርን። አሁን በእውነት ያው የአራት ነው እንደዚህ የአራት ልጆች አባት ነን። አሁን እንግዲህ 10 የልጅ ልጆች አሉን ማለት ነው። እና ልጆቻችን ትልልቆች ናቸው። ይኸው ነው።
ጋሽ ግርማ ከልጅነቱ ስፖርትን ወዶ ዱብ ዱብ ሲል ቢኖርም ስለ ሀገሩ፣ ስለ ፍትህ፣ ስለ ፍቅር ዱብ ዱብ ማለቱን ግን ዛሬም በ90ኛ ዓመቱ መዳረሻ ላይ ሆኖ አላቋረጠም።
እግዚአብሔር ይመስገን አረብና ሌላውም ሀገር መጥቶ የኛ ጥገኛ ሆኖ ሲኖር ነበረ። እድሜ በዛን ጊዜ ትንሽም በሆነ አስታውሳለሁ። ከኢሮፕም ከአረቦችም ግልብጥ ብለው ነው የመጡት። አልፎላቸው ገንዘብ አግኝተው ተደስተው ነው የሄዱት። ኢትዮጵያ ብዙ ድጋፍ አድርጋለች ለሁሉም ማለት ነው። ዛሬ ግን የጠበቃት ስቃይና መከራ ነው። ስቃይና መከራው ደግሞ ግብስብስ የሆኑ አገርን እንመራለን ያሉ ግብስብሶች በመኖራቸው ነው። ጠንካራ ዜጋ የለንም።
ጠንካራ ዜጋ እንዲፈጠር የምናደርገው እኛ ነን፣ የተበደልነው ሰዎች።
ለኢትዮጵያ በጎ አመለካከት ላለን ደግሞ ኢትዮጵያን እንድዘልቅ ለምንፈልግ ሰዎች ሁሉ የሚያበረታታ ነገር ስለሆነ ጋሽ ግርማና መሰል ሰዎች መከበር መወደስ አለባቸው። ትልቅ ዝግጅት ነው። ይህን ዝግጅት ላዘጋጃችሁት ሁሉ ምስጋና ይገባችኋል። እግዚአብሔር ይስጥልኝ።
አይ ግርማ እንግዲህ ከ almost 54 55 ዓመት በፊት ጀምሮ ሊሆን ይችላል ተፈሪ መኮንን ትምህርት ቤት ነው እና ያው ባዳሪ ትምህርት ቤት ሆነን እሱ ይመስለኛል ተፈሪ ኮከብ ነበር ምኒልክ እና እንግዲህ ይህን የራሱን ይላል፣ ግን ተፈሪ መኮንን ባዳሪነት አብረን ሆነን ያው የኛ senior ኣችን ነው። በጣም የሚጣጣር፣ በጊዜው ደግሞ በቁመናውም ሆነ እንደው በሁሉ ነገሩ በቃ ያው ልጆች የሆነው ወይንም ከሱ በታች የሆነው ያው እሱን እንደ እንትን እየተከተልን ነበረ። እንትን በቃ እሱ የሚያስበው የሚያደርገው ነገር ሁሉ ለማድረግ እንጥር ነበረ እና በተለይ አሁን የላኩል ፎቶግራፍ ተፈሪ መኮንን አለ እና በዛ እድሜ አካባቢ ነው። እዛው አጠገብ ነው ደግሞ አንድ የፈረስ ቤት አለ። እዛ ውስጥ ተሰብስበንና ይሄ በቀለም ቆርቆሮ ሲሚንቶ ነው ተሞልቶ፣ ያው በዛን ሰዓት እንግዲህ አስፈላጊው material ሁሉ ስለማይኖር ያው በተመሳሳይ ነው እና weight ለማድረግ የቀለም ቆርቆሮ ነበረ የሚጠቀመው የነበረው እና እሱን እያነሳን አብረን ከእሱ ጋራ ነው እሱ የሚያደርገውን ነገር ሁሉ እንከተል ነበረ እና ለእኔ በተለይ ደግሞ እሱ የሚያደርጋቸውን ነገሮች በመከተሌ በእውነት በሌላውም በኩል በቀጠልኩበት ኳስ ትልቅ አስተዋጽኦ ነው ያደረገልኝ። እና ምንድን ነው እንግዲህ እዚህ ላይ ያለው ነገር ነጻም አልነበረም በጊዜው። ምክንያቱም ዳቦ እንግዲህ ከትምህርት ቤት እያወጣን መስጠት አለብን ደግሞ ለሱ። ያ ዳቦ ካልተሰጠ ደግሞ እንግዲህ ነው ችግር እንዳለ እና በእውነት ጥሩ ጊዜ ነው እኔ ያሳለፉ። ከዛ ደግሞ እንግዲህ ወጥተን በአንድ ቀበሌ 33 ነው ካዛንቺስ እዛ አካባቢ አብረን እንኖር ነበር። እዚህም ሀገርም ነው በመጣ ጊዜ ሁሉ እኔ ጋም መጥቶ ያረፈበት ጊዜ ሁሉ ያው አንድ ላይ ሆነን የተነሳ ነው አለ እና አልተለያየንም እና እኔ በጣም የማደንቀውና የማከብረው ነው የስፖርት ሰው ነው እና ግርማም deserve የሚያደርግ ነው። በእውነት እኔ የምመለከተው ሁላችንም ነው የምንኖረውን እንኖራለን እና ያ ያገለገልከው ነገር ነው ጥሩ ነው ተብሎ ተመስግኖ ምሳሌ ሆኖ አንተ በዛ በማለፍህ ሌላ ሰው ሲመሰክርልህ ያ ነው እንግዲህ ነው ትልቁ ለዛም ሰው ለቤተሰቡ እንጂ በመዋጮ በገንዘብና በእንትን የሚደረጉ ነው መታወቁ ነው ያንን ነገር ማለፉና በተለይ ደግሞ እንዴት አልፎ እዚህ እንደደረሰ እንደዚህ አይነት ነው እድል ሲገኝ በዛ አይነት አካባቢ ይሄንን ነገር ነው አዘጋጅቶ እሱ ማቅረብ ማለት በእውነት ለእሱ የተደረገው ለእኔም እንደተደረገ አድርጌ ነው የምቆጥረው እና በጣም ነው የማመሰግነው። I hope ነው ደግሞ እሱም የሚገባው ነው። እርግጥ አንዳንድ ጊዜ ደግሞ ችሎታም ኖረን በአንዳንድ ምክንያት ደግሞ ያን ችሎታችንና ምስጋናችንን እናጠፋ ልንኖር እንችላለን እና እሱ ግን ከዛ ውጭ የሆነ ነው። እድሜ ልኩን ሰላማዊ የሆነ ሰው፣ ብዙውን ጊዜ ሰውነቱ የሚያውቅ ሰው ወደ ሌላ ሌላ መንገድ ነው የሚሄደው ነው ለመታወቅ ለጉራ ለምናምን። ግርማ ግን እንደዚህ አይነት አይደለም ነው። አባት ሆኖ ምሳሌ ሆኖ ሁልጊዜ የምልህ አንገቱን ዝቅ አድርጎ ያለ ሰው ነው እና በእውነት ሊከበር እና ሊወደስ የሚገባው ሰው ነው ብዬ ነው የማምነው።
ጋሽ ግርማ ቸሩን እንግዲህ እኔ ከልጅነት ጀምሮ ማቃቸው በስፖርቱ ብቻ ሳይሆን በኢትዮጵያዊነታቸው ትልቅ ቦታ የምሰጣቸው ኢትዮጵያዊ ናቸው። በጣም ደስ ብሎኛል ይህን አጋጣሚ ተጠቅሜ ስለሳቸው ለመናገር እድሉን በማግኘቴ። ጋሽ ግርማ ቸሩን በተለይ ኢሳት ከገባው በኋላ እሳቸውን እንደ አባትም ጭምር ነው የማያቸው። ስለኛ በጣም የሚሳሱ አባት ናቸው። በየጊዜው ስልክ እየደወሉ እባካችሁን ራሳችሁን ጠብቁ፣ እናንተ የኢትዮጵያ ልሳን ናችሁ፣ የኢትዮጵያን ብቻ አይደላችሁም፣ የነገው የትውልዱም ተስፋ ስለሆናችሁ ራሳችሁን መጠበቅ አለባችሁ በሚል በየጊዜው ስልክ እየደወሉ የሚያስተላልፉት ምክር ለእኔ ትልቅ ብርታትና ምርኩዝ ነው የሆነኝ። በተለይ እንደሳቸው ያለ አንጋፋ ትልቅ አባት የሚሰጠው ምክር እንዲሁ በቀላሉ የሚታይ አይደለም። ስለዚህ ጋሽ ግርማ ቸሩ እድሜ ጤና ሰጥቷቸው ለሀገራቸው እንዲበቁ ነው የምመኘው። የእሳቸው ህልም፣ ናፍቆት፣ ስለ ሀገራቸው ያላቸው ትልቅ ተስፋ እንዲሁ ውጪ በስደት ቆይተው የሚያጡት እንዳይሆን ነው የምመኘው። ወደ ሀገራቸው ኢትዮጵያ ነጻ ወጥታ እሳቸው የሚመኟትን ኢትዮጵያ አፈሯን እንዲረግጡ ነው የምመኘው። እንኳን ለዚህ ቀን አበቃዎት እላለሁ። ጋሽ ግርማ ቸሩ፣ መሳይ መኮንን ነኝ ከኢሳት።
ጆን ኢቫን የተባለ ጸሐፊ Body Language and Control በተሰኘ መጽሐፉ ላይ እንዳለው የአካል ብቃት እንቅስቃሴ አጠቃላይ ግብ ግለሰብ ዜጎች ከፍተኛ የስብዕና እድገት እንዲላበሱ መርዳትና ለማህበረሰቡ ግቦች መሳካት አስተዋጽኦ እንዲያበረክቱ ማስቻል ነው። ከዚህ አንጻር ጋሽ ግርማ ከግማሽ ምዕተ ዓመት በላይ በአካል ብቃት እንቅስቃሴ ትምህርቱ ብዙዎችን ወደ አእምሯዊ መነቃቃት እንዲሸጋገሩ መርዳቱን መመስከር ይቻላል። እድሜና ጤና ለጋሽ ግርማ ቸሩ።
ይሄ ሰንደቅ ዓላማ የሀገራችን ምልክት ነው። ይሄ ኢትዮጵያዊነት ነው።